ሀሳብ ይቀየራል የሚል ነው። ኢየሱስ ጌታ ነው። እዚህ ቦታ ላይ ትንሽ የሚያጣብቀው ነገር ከወገብ ጋር ነውና ስለ ቀበቶ ትንሽ እንነጋገር። መጀመሪያ ቀበቶ ብዙን ጊዜ የሚሰራው ከቆዳ ነው። ቆዳ ደግሞ ቶሎ ውሃ የሚያበላሸው አይደለም። ቀበቶ በትክክል የሚታሰረው ወገብ ላይ ነው። ቀበቶ እግር ላይ አይታሰርም። ቀበቶ እጅ ላይ አይታሰርም። ቀበቶ አንገት ላይ አይታሰርም። አደጋ አለው። ቀበቶ የሚታሰረው ወገብ ላይ ነው። ለምን ቢባል ቀበቶ ሲታሰር የተዝረከረከ ነገር መልክ ይይዛል። ቀበቶ ሲታሰር የተለበሰው ልብስ ምን እንደሆነ ይታያል። ቀበቶ ሲታሰር ስፍራውን ያገኛል። ስለዚህ እግዚአብሔር እንዲህ አለ፣ ከኔ ጋር ከብርቱ ማንነቴ ጋር ከዋናው መሰረቴ ጋር ላጣብቃችሁ ላጣብቃችሁ። ቀበቶ ፈታችሁት ስታዩት የቆየ ቀበቶ የማን እንደሆን ይለያል። ጠረን አለው። የባለቤቱን ጠረን ይይዛል። ስለዚህ ከጌታ ጋር ተጣብቀን ስንቆይ ሽታችን ራሱ ጌታ ጌታን ይላል። ጠረናችን ይቀየራል። ከጌታ ጋር ተጣብቀን ስንቆይ የተዝረከረከ ነገራችን መልክ ይይዛል፣ አድራሻውን አግኝተዋል። ግን ሕዝቤን እኔ ራሴ ማጣበቅ እፈልጋለሁ፣ ግን ሕዝቤ እምቢ አለ አለ። ዛሬ እሺ አንልም? ለምን መሰላችሁ እሺ የምንለው? የተጣበቁ ሰዎች የሆነላቸው ነገር አለ መጽሐፍ ቅዱስ ላይ። በመጀመሪያ የተጣበቁ ሰዎች ከሆነላቸው አንዱን እስቲ ስለ ጳውሎስ ትንሽ ልበላችሁ። ጳውሎስ ሐዋርያት ሥራ ምዕራፍ 28 ከቁጥር 1 እስከ 6 ያለውን ላንብብና ትንሽ ይህ የተጣበቀ የእግዚአብሔር ባሪያ በሕይወቱ እንዴት ለምስጋናና ለክብር ሆኖ እንዳለፈ የመጣበቁም ዋና ሚስጥርና ምክንያት እግዚአብሔር ሲገልጸው ለምስጋናና ለክብር ሁኑኝ። እስራኤልን ከግብፅ ሲያወጣ አንድ ነገር አለ። ያመልከኝ ያገለግለኝ ዘንድ ሕዝቤን ልቀቅ። አዎ ከኔ ጋር ከሆነ ወተትና ማር የሚያፈልቀው ምድር ከሱ የተሻለ ሕዝብ የለኝምና የለሱ ነው። ግን እኔ የምፈልገው ወተትና ማር እየተቀለበ የሚደልበውን ሕዝብ ሳይሆን እኔን የሚያገለግለኝ፣ እኔን የተጠማ፣ ከኔ የሚጣበቅ፣ እኔን የሚታገስ፣ እኔን የሚያሳይ፣ እኔን እኔን የሚል፣ ጠረኑ የተቀየረ፣ መልኩ የሚታይበት፣ ሃሌሉያ፣ እንደዛ አይነት ሕዝብ እፈልጋለሁ ነው ያለው። ስለዚህ ለምስጋናና ለክብር ከሆነ፣ ተጣብቆ ለምስጋናና ለክብር ከሆነ ሰው አንዱ ጳውሎስ ነው። እስቲ እናንብበው። እንደዚህ ይላል። ደህና ከደረስን በኋላ በዚያን ጊዜ ደሴቲቱ መላጥያ እንድትባል አወቅን። አረማውያንም የሚያስገርምን ቸርነት አደረጉልን። ዝናብም ስለሆነ ስለ ብርዱም እሳት አንድደው ሁላችንንም ተቀበሉን። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር እፉኝት ከሙቀት የተነሳ ወጥታ እጁን ነደፈችው። አረማውያንም እባቡ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህርም ስንኳ በደህና ቢወጣ የእግዚአብሔር ፍርድ በሕይወቱ ይኖር ዘንድ አልተውም አሉ። እርሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳችውም። እነርሱም ሊያብጥ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁ ነበር። ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብለው ሀሳባቸውን ቀየሩ። ወገኖቼ ዛሬ እኛ ሀሳባችንን የምንቀይርበት ቀን ነው። ጠላት ሀሳቡን የሚቀይርበት ቀን ነው። እግዚአብሔር በኃይል የታመኑ ባሪያዎቹን ምክንያት በማድረግ በሕዝቡ ላይ ስለሚያመጣው ቁጣ ሀሳቡን በምህረት የሚቀይርበት ቀን ነው። ይህ ቀን የተለየ ቀን ነው። ለምን ቢባል እግዚአብሔር ሊታረቀን መጥቷል። እግዚአብሔር ፊቴን ፈልጉ ሊል መጥቷል። እግዚአብሔር ከእርሱ ጋር አጣብቆ ስራ ሊሰራ ወጥቷል። ወገኖች የተጣበቀ ሰው እስር ቤት አይችለውም። የተጣበቀ ሰው አንበሳ ጉድጓድ አይችለውም። የተጣበቀ ሰው ተነድፎ አይሞትም። እናንተ እነዚህ ሰዎች እኮ እሪ ቢሉ እኮ ልክ ናቸው።
ሰፈራቸው ውስጥ በእፉኝት ተጣብቆ ተነድፎ የሞተ ሰው የለም። ማነው የተረፈ ሰው የለም። ወንድሞቻቸው በእፉኝት ተነድፎ አልተረፉም። ጎረቤት አልተረፈም። ልጅ አልተረፈም። ዘመድ አልተረፈም። ኧረ እሪ ቢሉ እውነታቸውን ነው። እና ይህንን ሰው እንዲሞትና እንዲያብጥ ምልክቶቹን ሁሉ እየጠበቁ ነበር። አንድ ነገር ልበላችሁ፣ ያልተነደፈ አለ እንዴ እዚህ ውስጥ? ቢያንስ እንደው በራስ ምታት ተነድፈን አናውቅም እንዴ? በበሽታ ተነድፈን አናውቅም እንዴ? በሞት አዋጅ ተነድፈን አናውቅም እንዴ? በተስፋ መቁረጥ ተነድፈን አናውቅም? በጥላቻ ተነድፈን አናውቅም? በብቸኝነት ተነድፈን አናውቅም? በድህነት ተነድፈን አናውቅም? ግራ በመጋባት ተነድፈን አናውቅም? ግን የተጣበቀ አይሞትም። የተጣበቀ ክፉ መርዝ አያስቀረውም። ኢየሱስ ክርስቶስ ጌታ ነው። ስለዚህ ነው በዚህ ቤት ውስጥ እያላችሁ፣ በእኔ ቤት ውስጥ እያላችሁ አትነደፉ ማለት አይቻልም። እሱ እንደውም በቄሳር ፊት ሊቆም ትእዛዝ ተቀብሎ ትላልቅ መርከቦች ያቃተውን በስብርባሪ እንጨት የደረሰ ሰው እኮ ነው። ክብሩን የጣለ ሰው እኮ ነው። ትምህርቱን በቃ ወደ እግዚአብሔር ቃል ብቻ ያዞረ ሰው እኮ ነው። በዛን ዘመን ላለ ሰው ትልቅ ሰው ለሚባለውን ብቃት ስለ ክርስቶስ የጣለ ሰው ነው። በስብርባሪ ነገር መጥቶ ግን ሲነደፍ የማይሞትበት ነገር ቢኖር መጣበቁ ብቻ ነው። የተጣበቀ ሰው አለመሞት ብቻ አይደለም። የተጣበቀ ሰው ተነድፎ ተርፎ ሌላ ሰው ይፈውሳል። የፖፕልዮስን አማት እዚህ ቦታ ሲፈውስ አይተናል። ለመትረፍ እንሆናለን። ስንጣበቅ ሺህ ጊዜ ብንነደፍ፣ ደም ብዛቱ ቢነድፍ፣ ስኳሩ ቢነድፍ፣ እጦቱ ቢነድፍ፣ የሐኪም የመጨረሻው ትዕዛዝ ይሄና ይሄ ነው የሚለው ተስፋ ማስቆረጫ አዋጃው ቢነድፍ፣ ግን እውነት ነው፣ የተረጋገጠ ነው። አልትራሳውንድ አረጋግጦታል፣ ሐኪም አረጋግጦታል። መንግስትም በሌላ ነገር ደግሞ በኑሯችን አረጋግጦልን ሊሆን ይችላል። ቤት ውስጥ በምናየው፣ በትዳር፣ በልጆች፣ በተለያየ ነገር የተረጋገጠ ፊት ለፊታችን ያለ እውነት ሊኖር ይችላል። ግን ስንጣበቅ መርዙ አይሰራም። ስንጣበቅ ሌላው የነደፈው እኛን ነድፎ ግን መርዙ ይበላሻል። ሃሌሉያ። ስለዚህ ምንድን ነው ያደረገው? እናንተ ሰዎች ብሎ ዞር ብሎ እኔ እኮ በቄሳር ፊት ተልኬ ነው የመጣሁት። እኔ እኮ ከዚህ ሁሉ ስብርባሪ መርከብ የተረፍኩ ነኝ። እኔ እኮ ጳውሎስ ነኝ። ስንቱን አሳድጄ ትቼ ስለ ክርስቶስ እኮ እኔ ክብሬን የጣልኩ ነኝ አላለም። አልተከራከረም። ምን አደረገ? እፉኝቱን ብቻ አራገፈ። አራግፉ፣ ሐሜቱን ብቻ አራግፉ። እናንተ ምንም ተባሉ ምንም ስለ ክርስቶስ ባላችሁበት በሽተኛም ተባሉ፣ አጣችም ተባሉ፣ አልወለደችም ተባሉ፣ አላገባችም ተባሉ፣ ምንም ነገር ተባሉ፣ አራግፉት ወገኖች፣ አራግፉት። መርዙ ካልገደላችሁ እናንተ እንዲሁ በከንቱ ራሷ እሳት ውስጥ ለምትገባው ወሬ፣ ለምትገባዋን ተናዳፊ ለምን ጊዜ ትሰጣላችሁ? ስራ አለባችሁ፣ ፈውስ አለባችሁ። እናንተ ጋር ፈውስ አለ፣ እናንተ ጋር መጽናናት አለ፣ እናንተ ጋር ወንጌል አለ። ስለዚህ አትያዙ። ኢየሱስ ክርስቶስ ጌታ ነው እና ተጣበቁና ለሌላ ሰው ትርፍ ሁኑ። ኢየሱስ ጌታ ነው። የእግዚአብሔር ስም ብሩክ ይሁን። ስለዚህ እግዚአብሔር ዛሬ በብዙ ነገር ራሱ ሀሳቡን ይቀይራል። አንዳንድ ጊዜ ሀሳባቸውን ያልቀየሩ ሰዎች አየሁኝ። ዮሐንስ ወንጌል ምዕራፍ 2 ላይ እንዳያችሁት ጌታ ኢየሱስ ክርስቶስ ሳይጠራ ሰርግ ቤት ተገኘና አልተጠራውም አላለም። እንደዚህ አይነት ተራ ጉዳይ ውስጥ እሱ ተራ አይደለም፣ አይገኝም። ግን አንድ ነገር ያው ጉድለትና ምድረ በዳ ላይ፣ ህመም ላይ አይደለም፣ ሞት ላይ አይደለም፣ የሸተተ ነገር ላይ አይደለም እሱ የሚውለው። ሃሌሉያ። ለምን ቢባል መፍትሄ ስላለው ነው። ሰዎች እኮ ድሃ ጋር የሚሄዱት መፍትሄ ስላላቸው እኮ። መፍትሄ የሌለው ሰው ignore ነው የሚያደርገው። የተቸገረን ignore ያደርጋል። ያበደን ignore ያደርጋል። የታመመን ignore ያደርጋል። ያልዳነ ክርስቶስን ያላገኘውን ሰው ignore አድርጎ church ይሮጣል። ለምን? ለመፍትሄ አልመጣም ማለት ነው። ለመፍትሄ ካልዳንክ ማንም ሰው ወደ ሲኦል ቢገባ ግድ የለህም። ለመፍትሄ ከዳንክ ግን ዛሬ ኢየሱስን ትመሰክራለህ። ብትሰማ ባትሰማ ጆሮ ይኑረው፣ ሰውየው ደንቆሮ ካሉ አይሁንብህ። ደግሞ ወይ መጻፍ ይቻል ጽፈህ ስጠው እንጂ ሌላው የኔና የእናንተ ጉዳይ አይደለም። ስለዚህ እነዚህ ሰዎች ድንገት ኢየሱስ ክርስቶስ መጣና ውሃቸውን ወደ ወይን ጠጅ ቀይሮ ከሀፍረት፣ ከድንጋጤ፣ ከብዙ ዘመን ተረት አላቀቃቸው። ግን ሀሳባቸውን አልቀየሩም። ዛሬም እሱ ተራ እንግዳ ነው። ዛሬም ለእነሱ ምንድን ነው? ያልተጠራ እንግዳ ነው። ያቺ ሴት ታሳዝነኛለች መበለቷ። አንድ ያላትን ልጅ ይዛ ልትቀብር ስትሄድ መንገድ ላይ አገኘና አንተ ጎበዝ ተነሳ ብሎ ስጧት ለእናቱ አሉ። እንደዚህ ያሉ ዞር ብለው ጥሩ ነብይ መጣ እኛ ሀገር አሉ።
ሀሳባቸውን አልቀየሩም። ሀሳብ ቀይራችኋል? የሆነላችሁን ወደ ኋላ አይታችኋል? የሆነልንን ነገር ስናይ ነው፣ ሲከብድብን ነው የምንጣበቀው። እንዲሁ መጣበቅ የለም። እስራኤላውያን ከባርነት መጥተው እነሱ ባሪያ ሆነው ድነው ዙፋኑ ላይ ያለው የንጉሥ ልጅ እየሞተላቸው እሱ ሲቀበር እያዩ እሱና እሱ የሆኑትን የተረፉትን በሚቀብረው ባህር ውስጥ ተሻግረው ወጥተው መጣበቅ ግን አልቻሉም። የተደረገልህ ነገር አያጣብቅህም። እናንተ የሚያጣብቀው ቃሉ ነው። የዘላለም ሕይወት የተሰጠን የዘላለም ሕይወት ካላጣበቀን ሌላው ያጣብቀናል ብሎ ማለት ተረት ተረት ይሆናል። ብዙ ሰዎች እኮ ለሆነላቸው ነገር ከጨለማው ጋር ተጣብቀዋል። ሲኦል ሊገቡ ተጣብቀው አክብረው ተከባብረው ቦርሳቸው እንደሞላ ማድጋቸው እንደሞላ ነገ ለሚያልቅባቸው ትውልድ ተጣብቀው ቁጭ ብለዋል። የዘላለም ሕይወት ነገር ካላጣበቀን ሌላው ነገር አያጣብቀንም። ኢየሱስ ክርስቶስ ጌታ ነው። እና በመጽሐፍ ቅዱስ ታሪክ ውስጥ ብዙ ሰዎች ተጣብቀው ተርፈዋል። ጌታ ኢየሱስ ክርስቶስ ያችን ሴት አገኛትና፣ ማነው ጌታ ኢየሱስ ክርስቶስ ያችን ሴት ወደ ኢየሱስ ክርስቶስ አመጡና እንዴ እቺ ሴት አመንዝራ ናት እና የሙሴን ሕግ መቼም ልታጸድቅ እንጂ ልትሽር አልመጣህምና በሙሴ ሕግ አማካይነት እንውገራት፣ ኃጢአት የሌለባት እሱ ይውገራት ሲባል ምንድን ነው ያደረጉት? ሀሳባቸውን ቀየሩ፣ ተመለሱ። ወደ ኢየሱስ የተጠጋ ነገሩ ለኢየሱስ የቀረበ ሃሌሉያ፣ ሀሳብ ይቀየርለታል። የያዙትን ድንጋይ ይዘው ይመለሳሉ። አትወገርም ወንድሜ፣ አትወገሪም እህቴ፣ ልጆችሽ አይወገሩብሽም። ግን ወደ ማን ማጋ ነው ለፍርድ የመጣችሁት? ማጋ ነው ለፍርድ የመጡት? ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም ብሩክ ይሁን። ስለዚህ ወገኖቼ ዛሬ ጠላት ሀሳብ ይቀይራል እና ምን አሉ? አዩ፣ ሳያብጥ ሲቀር አዩ፣ ሳይሞት ሲቀር አዩና ይህስ አሉ አምላክ ነው ብሎ ሀሳባቸውን ቀየሩ። ምን አሉ? ሀሳባቸውን ቀየሩ። ለመጀመሪያ ጊዜ የተጣበቀ ሰው አገኙና ሀሳባቸውን ቀየሩ። ሳይጣበቅ ወንጌል ሰብኮ የሄደውን አይደለም ያገኙት፣ ህይወቱን ያጣበቀውን ክብሩን በክርስቶስ ክብር የቀየረውን አገኙና እኛ ዛሬ አሉ ሀሳባችንን ቀየርን አሉ። ኢየሱስ ክርስቶስ ጌታ ነው። ሌላ ሀሳቡ የተቀየረለት ማን ነው ብትሉኝ ዳንኤል ነው። የሚገርም ወንድም በመጽሐፍ ቅዱስ ታሪክ ዳንኤል የተባለው አንድ ነገር ነው። Connection ህን አቁም። ምንም እኮ አልተባለ። ንግግርህን አቁም። አንዳንድ ጊዜ አይታችሁ እንደሆነ ሰዎች አንዳንድ ጊዜ የማያምኑ ቤተሰቦቻችን እንግድነት ይመጡና እንዲህ ይላሉ፣ ምን አለ ዛሬ ከኔ ጋር ስትጫወቺ ብትይ፣ ምን አለ እንዴ ስንት ጊዜ በስንት ጊዜ መጥቼ ምን አለ አርፈሽ ብትቀመጪ። መጫወት አምሯቸው እንዳይመስላችሁ በሞላ ሞባይል ስታወሪ ትይዋለሽ። Connection ሊያቋርጡ ነው። Connection ለማቋረጥ እኛ እንደሆነ እስትንፋሳችን ነው ክርስቶስ። ለአንድ ቀን መቋረጥ አይፈልግም። ስናለቅስ እንኳን እያለቀስን እናገኘዋለን። ተቸግረንም እናገኘዋለን። አሞንም አልጋ ላይ ሆነን ከእሱ ጋር ነን። Connection ኣችን ምንም ጠግበንም ርቦንም የኛ connection አይቋረጥም። ስለዚህ አሁን ዳንኤል ጋር የመጣው ነገር ቢኖር connection ን መስመርህን ቁረጥ፣ የጸሎት መስመርህን ዝጋ። ስልጣን ነው ሞልቷል። አንተ እንደሆነ ጥሩ ህልም አላሚ ነህ። ምን ችግር አለብህ? ምዕራፍ 1 ላይ ህልም አልመህ እኔ በጣም ትልቅ ውጤታማ ሆነህ አይቼሃለሁ። ተመልሰህ ደግሞ ያንን ሁሉ ስልጣን አጥለቅልቄ አሁን ደግሞ ተመልሰህ አምላኬ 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 ትላለህ። አይበቃህም ስልጣን? ያላሰብከው ስልጣን ተሰጥቶ እንኳን ለአንተ ለጓደኞች ስልጣን ያሰጠ ለብዙ የተረፍክ ሰው ምን ትሰራለህ? ትንሽ ድብዳብ ላይ ቁጭ ብለህ ለምንድን ነው የምትጮኸው? ትንሿን መስኮትህን ከፍተህ ለምንድን ነው አምላክህን የምትፈልገው? ታገስን ታገስ። ስለዚህ ዛሬ ግን ያዘጋጀንልህ የአንበሳ ጉድጓድና የተራበ አንበሳ ነው አሉት። እና የአንበሳውን ጉድጓድ ካዘጋጁና ዳንኤልን ካስገቡት በኋላ የእግዚአብሔር ቃል ከጊዜ አንጻር ነው የማልነግራችሁ። የእግዚአብሔር ቃል እንዲህ ይላል፣ በመኳንንቶቹና በሱ ቀለበት ማህተም አደረጉ ይላል። ምኑ ላይ? የተከደነበት። ሃሌሉያ ሃሌሉያ። እናንተ የተጣበቀ ለአንበሳ ምግብ አይውልም። ለአንበሳ ምግብ አይሆንም፣ መርዝ ነው።
አይሆንም። የተጣበቀ የተዘጋ ማህተም አይችለውም። ለዚህ እኮ ነው ማህተሙን የፈታ አታልቅስ አለው ዮሐንስ። አታልቅስ፣ ማህተሙን ይፈታ ዘንድ። ሃሌሉያ። እሱ ከዳዊት ዘር የሆነ ማህተሙን ይፈታ ዘንድ ድል ነስቷል። ለምን ታለቅሳለህ? ብርቱ መልአክ ያልቻለውን ነገር የሚችል፣ ብርቱ መልአክ ያልቻለውን ነገር፣ በብዙ ነገር ብርቱ መልአክ ብዙ ነገር አድርጎ አከናውነው አይተዋል። እና ብርቱ መልአክ አልቻለውም ብሎ ግራ ሲገባው ሲያለቅስ አታልቅስ አንተ። ብርቱ መልአክ እኮ የታተመ ነገር መፍታት አይችልም። የታተመ ነገር የሚፈታ፣ አንድ አይደለም፣ ሁለቱም አይደለም፣ ሰባቱንም ማህተም የሚፈታ እሱ የናዝሬቱ ኢየሱስ። ሃሌሉያ። ስለዚህ አትፍራ፣ አታልቅስ። አንተ ታተመብኝ ብለህ አታልቅስ። ማህተሙን የሚፈታ ያንተ ጌታ፣ ደሙን የጠጣኸው ጌታ፣ ስጋውን የበላኸው ጌታ፣ በስምህ የሚያውቅህ ጌታ፣ በእጅ ያልተሰራ ቤት የሰራልህ ጌታ፣ ቀራንዮ መስቀል ላይ እጁን ብቻ ሰጥቶ እምቢ አላለ። እግሮቹ ሲቸነከሩ ብቻ እምቢ አላለ። የሚቀጥለውን የፈራ አይደለም። ጭርስ ጥንቅቅ አድርጎ ተፈጸመ ያለልህ፣ ቁራሽ ዕዳ አላስቀረብህ እሱ የናዝሬቱ ኢየሱስ። ሄር ፋረጂ ላዳለ በጋይድ ኢየሱስ ያድናል። ዝም ብሎ አይደለም እናንተ ኢየሱስ ያድናል የሚባለው። ኢየሱስ አንድም ነጥብ አንተ ላይ አስቀምጦ የካርድ አያስከፍልም። አንተ አንድ ጥሩ ዶክተር ጋር ሄዳችሁ በቃ የካርድ ክፈይ፣ ሌላውን እችል ልላፍ እንድቅድቅ ነው የምንለው። የካርድ አያስከፍልም፣ ምንም አያስከፍልም። ጥንቅቅ አድርጎ ከነ መድኃኒቱ ከነ ቁስሉ፣ አንተ ቁስሉ ለዘላለም ነው የሰጠ። ቀራንዮ መስቀል ላይ ያስቀረው መሰለህ እንዴ? ኢየሱስ ክርስቶስ ጌታ ነው። Even እኮ ሲኦል ላይ ቅዳሜን እዛው ሲያድር እኮ ያንን የሲኦሉን ቁልፍ እኮ ይዞ ነው የወጣው። ክርስቶስንም ከሙታን ሲያስነሳው ይላል ኤፌሶን 1 ላይ፣ ክርስቶስንም ከሙታን ሲያስነሳው ከአለቅነት፣ ከስልጣናት፣ ከጌትነት፣ ከኃይል በላይ አድርጎ አስነሳው ይላል። አሜን። ባለስልጣን ነኝ ያለውን ሽሮ ጌታ ነኝ ያለው ላይ ጌታ ሆኖ፣ ባለስልጣን ነኝ ያለው ላይ ባለስልጣን ሆኖ፣ አለቃ ነኝ ያለውን አለቅነቱን ሽሮ አለቃ ሆኖ፣ ኃያል ነኝ ብሎ ያሰቀለውን ኃያል ሆኖ፣ ይህ ጌታ ነው እኮ በአብ ቀኝ ሊያስቀምጥ የተነሳው። ዝም ብሎ የተነሳ መሰለህ እንዴ? አለቃው ላይ ቆሞ እኮ ነው የተነሳው። ጌታው ላይ ቆሞ እኮ ነው የተነሳው። ኢየሱስ ክርስቶስ ጌታ ነው። ወንድሞቼ እህቶቼ፣ የዘላለም ነገር የህይወቱ ነገር ካልከበደን ምንም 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 ሌሊት ፀሐይ ብትወጣ እንኳን ምንም አይመስለንም። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሀሳባቸውን ቀየሩ። ዛሬ ሀሳብ ይቀየራል። ብዙ ሰው ይጠበቃችሁ፣ ይሄ ሊሆንባቸው ነው ብለው ጠበቋችሁ፣ ሊሞቱ ነው ብለው ጠበቋችሁ፣ ሊደኸዩ ነው ብላችሁ ጠበቃችሁ፣ ሊያብዱ ነው ብለው ጠበቋችሁ፣ ሊከስሩ ነው ብለው ጠበቋችሁ፣ በለቅሶ ዘመናቸው ሊጨርሱ ነው ብለው ጠበቋችሁ፣ ፍሬ አልባ ሊሆኑ ነው ብለው ሊጠበቋችሁ። ሲጠብቁ ይኖሩና ሀሳባቸውን ይቀይራሉ። እንዲሁ እንኳን አይቀጥሉም። ሀሳብ መቀየር የሚባል ነገር አለ ዛሬ። ኢየሱስ ክርስቶስ ጌታ ነው። ደቀ መዝሙራን ራሳቸው ምን አደረጉ መሰላችሁ? እመለሳለሁ ወደ ዳንኤል። ግራ ገባቸው። አውሎ ንፋስና ወጀቡ ሲመጣባቸው ግራ ገባቸውና የተዋቸው መሰላቸው። ግን እሱ እኮ ከጀርባቸው ተኝተዋል። ሃሌሉያ። ተኝቷል የተባለው እንቅልፍ ወስዶት አይደለም። ለምን አይተኛም አንቀላፋም የሚለው እውነት ዘላለማዊ የሆነ absolute truth ነው። እሺ፣ እንጂ እሱ እንቅልፍ አልወሰደውም፣ ጋደም ብሎ ነው። ሃሌሉያ። እሱ ቢተኛማ እንዴት አድርጎ ነው አውሎ ንፋስ ዝም የሚለው? ጥርግርግ አድርጎ ነበር የሚወስደን። እኛ ስንተኛ ማንቀላፋ ጌታ በዘመናት መካከል ምድር ሰማይ ትሰነጠቃለች ባላ የላትም ትወድቃለች ብሎ አይደለም። ምድር ውሃ ላይ ናት ያለችው ተሰንጥቃ ውሃ ያሰምጣታል ብሎ አይደለም። ለእኔና ለአንቺ፣ ለእኔና ለአንተ እንቅልፍ እረፍት የማያውቅ የዘላለማዊ ጽኑ የሆነ አምላካችን፣ እንደ አይኑ ብሌን የሚያየን አምላካችን፣ ስንነካ እሱ ይቀጣናል፣ እሱ ያጽናናናል፣ እሱ ያኮርፈናል፣ እሱ ያስደስተናል እንጂ አሳልፎ የማይሰጠን፣ ለጠላቶቻችን የጥርስ ንክሻ አሳልፎ የመስጠት አንጀት የሌለው አምላክ ኢየሱስ ክርስቶስ ጌታ ነው። ስለዚህ ማህተም አደረጉና ከነ መኳንንቶቹ ማህተም አድርገው ጨርሰው እንደገና መጣ። መጣና ኢየሱስ ክርስቶስ ጌታ ነው። ዳንኤል ላይ መጥቶ እንደዚህ አለ። ዳንኤል 6 ላይ እንደዚህ ይላል። መጨረሻ ላይ በጣም ስለሚገርመኝ ነው። ከጊዜ አንጻር እንኳን ጊዜ እየቆጠብኩም ብሆን አነባዋለሁኝ፣ አነባለሁ የድል ምዕራፋችን ስለሆነ። ኢየሱስ ጌታ ነው። አንተም ዳንኤል እኔም ዳንኤል። ሃሌሉያ። የዳንኤል አምላክ አንተ ጽና እንጂ፣ አንተ ተጣበቅ እንጂ፣ አንተም ቢበልብ እንጂ፣ አንተ connection ህን አላቋርጥም በል እንጂ፣ አንተ ለእሱ የተዘጋጀው አንበሳ ዛሬ ቢዘጋጅልህ አንተን የመብላት አቅም የለውም። ሃሌሉያ። ንጉሱም አዘዘ፣ ዳንኤልም የከሰሱ እነዚያን ሰዎች አመጧቸው። እነርሱና ልጆቻቸውንም ሚስቶቻቸውንም በአንበሶች ጉድጓድ ጣሏቸው። ወደ ጉድጓዱ መጨረሻ ሳይደርሱ አንበሶች ያዟቸው፣ አጥንቶቻቸውንም ሁሉ ሰባበሩ። የዚያን ጊዜ ንጉሥ ዳርዮስ በምድር ሁሉ ላይ ወደሚኖሩ ወገኖችና አሕዛብ በልዩ ልዩም ቋንቋ ወደሚናገር ሁሉ ጻፈ። እንዲህም አለ፣ ሰላም ይብዛላችሁ። ኧረ ተመስገን። ሰላም፣ ሰላም የማያውቅ ዲያብሎስ፣ ሰላም የማያውቅ ጠላት፣ ሰላም ይብዛላችሁ። በመንግስቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ። እርሱ ሕያው አምላክ ለዘላለም የሚኖር ነውና መንግስቱም የማይጠፋ ነው፣ ግዛቱም ይታደግማል። በሰማይና በምድርም ተአምራትን ድንቅን ይሰራል። ዳንኤልንም ከአንበሶች አፍ አድኖታል። ይህም ዳንኤል በዳርዮስ መንግስትና በፋርስ በቂሮስ መንግስት ሳይቀር ኑሮ ተቃናለት። ሃሌሉያ። ሀሳቡን ቀየረ። እስቲ ሀሳቡን ቀየረ በሉ። አንበሳ ያዘጋጀልኝ፣ ጉድጓድ የማሰልኝ፣ ዛሬ ሀሳቡን ቀየረ። አሜን። ሀሳቡን ቀየረ። ለምንድን ነው የቀየረው? ዳንኤል ተጣብቆ ነው። አንድ ነገር ልንገራችሁ። መቼም እስራኤል ከግብፅ የወጣበትን በኪዳን ምክንያት ነው የወጣው። በብዙ ባርነት፣ በብዙ እንግልት አምላኩን እስኪረሳ ድረስ ተቀምጦ ያልረሳ አምላክ ካወጣው በኋላ የወጣበት መንገድ የተለየ ነው። የተለየ ነው። በፍልስጤም መንገድ አልመራቸውም ብሎ ያልተከፈለ ባህር ለመጀመሪያ ጊዜ ተከፍሎ ጠላት ተቀብሮበት እነሱ ተሻግረው እያዩ ነገ ማንም እንደማያሳድዳቸው confirm እያደረገላቸው፣ ዝም ብሎ እኮ አይደለም። ጠላት ላይ ሲከደን ወገኖቼ confirm እየተደረገልህ ነው። ነገ ማንም አያሳድድህም፣ ቀና ብለህ ሂድ እየተባልክ እኮ ነው። ገብቷል። እንደገና ልናገረው። ባህር ተከፍሎ ስትሻገር፣ አንተ ስትሻገር፣ አንተ በተሻገርክበት ባህር ውስጥ ጠላት እንዲቀበር ስታይ፣ ጠላት በኩሩን እየቀበረ ስታይ confirm እየተደረገልህ ነው። ዛሬ የምታየውን ግብፃውያን ለዘላለም አታይም። የቃል ማህተም እየተደረገ ነው። አምላክ እየማለልህ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እንዳምና ምን ሆነ መሰላችሁ? እየሄዱ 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 አንድ ነገር መጣ። ያቺ የሚፈልጓት ከነአን ወተትና ማር የምታፈልሰው ምድር ጋር ሊደርሱ ሲሉ በምድረ በዳ በአምላካቸው ስር በለዓም አየና ርገምልኝ እንኳን ሲባል እኔ በምድረ በዳ እንደ ሴቲቱ አንበሳ በአምላኩ እግር ስር የተኛውን ምን ብዬ ልርገም? ምድረ በዳ ላይ፣ ችግር ላይ፣ ረሃብ ላይ፣ ነገ ቡቃያ የማይታይበት፣ ዘር የማይዘራበት፣ ምድሪቱ ለዘር እሺ የማትልበት፣ የተዘራ የማይበቅልበት፣ ውሃ የሌለበት፣ ተስፋ የሌለበት ቦታ ላይ የአምላኩን ብቻ ማንነት ተስፋ አድርጎ አምላክ እግር ስር የተኛውን እንዴት ብዬ እኔ ልርገም አለ። እሱ ልክ ነው። ይህ የወደቀ ነቢይ ልክ ነው። ግን ያ የወደቀ ነቢይ መርገም ባይችልም፣ ባላደራው አምላክ እርግማንን ቢከለክልለትም፣ ከራሱ ፍቃድ ግን እግዚአብሔር እስራኤልን ሊጠብቅ አልቻለም። ችግሩ ምን መሰላችሁ? ያው የእግዚአብሔርን ነገር ታውቃላችሁ። ነገሩ ከኤደን ሲጀመር፣ ከኤደን ገነት ሲጀመር በአዳምና በሔዋን ላይ የሆነው ነገር የፍቃድ ነገር ነው። ፍቃዳቸውን አይወስድም። አምላካችን ጨዋ ነው። ስትፈልጊ ዛሬ ታመልኪያለሽ፣ ካልፈለግሽ መተው ትችያለሽ። የፍቃድ አምላክ ነው። እጅ ጠምዝዞ አምልኩኝ የሚል አይደለም። ስንት ቅኖች ነበሩ፣ ስንት ደጎች አሉት ጨለማ ውስጥ የነሱን ጠምዝዞ ያስመልክ ነበር፣ ግን አይደለም። ስለዚህ ፍቃዳቸውን አልነካም። ፍቃዳቸውን ግን ያወቀ አንድ የወደቀ፣ በገንዘብ የተለከፈ፣ ውስጡን ለገንዘብ የሸጠ በለዓም የሚባል የወደቀ ነቢይ ያገኛቸው። አደባባይ ላይ አልረገማቸውም። በድካማቸው መጣና ግን እንዲሴስኑ አደረጋቸው። ጣዖት እንዲያመልኩ፣ ባለጣዖቶች ጋር እንዲያመነዝሩ አደረጋቸውና የእግዚአብሔርን ቁጣ እንዲነድባቸው አደረገ። ወገኔ፣ የወደቀ ነቢይ በየስፍራው ተመችቶት ቤተ ክርስቲያን የከፈተ የወደቀ ነቢይ ከእግዚአብሔር ጋር ያላቅቅሃል እንጂ አያጣብቅህም። ካልተጣበቅ ደግሞ ቁጣው ይነድብሃል። ማባበል ብቻ አይቻልም። የእግዚአብሔር ቃል ለእስራኤል የሚራራ አምላክ ዛሬ ለእኔና ለእናንተ የሚራራ ነው። ግን እግዚአብሔር ማመንዘርን አይፈልግም። ማመንዘር ሲባል፣ እስራኤል አመነዘረች ሲባል እስራኤል እኮ ጾታ የላትም፣ ሴት አይደለችም። ማመንዘር ማለት ከእግዚአብሔር ውጭ የሆነውን ነገር ማምለክ ማለት ነው። ጣዖት ሲሆንብን ነው ያ ነገር። እግዚአብሔር በዚህ ነገር ቀናተኛ እንደሆነ ዘዳግም ላይ ይናገራል። ስለዚህ በራሳቸው ነገር መጣና እንዲሴስኑ አደረገ። የወደቀ ነቢይ ከአምላክ ብቻ መሰለ ከትዳርህ ይነቅልሃል፣ ከቢዝነስህ ያጠፋሃል፣ ከጤንነት ያፈናቅልሃል፣ ከደስታ ያሸሽሃል። እሱ የሚፈልገው ያንተን ነገር ብቻ ነው። ወንበር አሙቀህለት ኦና ሆነ መጥተህ ወይም ተሞልተህ መጥተህ እሱ ጋር ያለህን አራግፈህ አምረህ ለብሰህ መጥተህ ገንዘብህን አፍሰለት እሱ ባዶ እንደሆነ እሱ እንደወደቀ እንድትወድቅ ነው የሚፈልገው። የወደቀ እንዴት አድርጎ ያነሳሃል? የተነሳ እኮ ነው ስትወድቅ የሚያነሳ። ስለዚህ ወገኔ ተጣበቅ። እንደው አንድ ቃል ትዝ አለኝና ወደዛ ልሂድ። ይቅርታ ትንሽ ደቂቃ። Okay። ዳዊት አንድ ጊዜ ትንሽ ጥፋት አጠፋ። እንደ ዳዊት የተጣበቀ የለም በመጽሐፍ ቅዱስ ታሪካችን። እና ምንድን ነው ያደረገው? ህዝቡን መቁጠር ፈለገ። ህዝቡን ቆጠረና የእግዚአብሔር ቁጣ ነደደ። እግዚአብሔር ተቆጣ፣ መቅሰፍቱም ጀመረ። እና ነብዩ መጣና እግዚአብሔር ተቆጥቷል፣ እሱም አዎ አለ። እና ምርጫ ምረጥ አለው። ረሃብ ይሻልሃል፣ ቸነፈር ይሻልሃል፣ እና ምን ይሻልሃል ሲለው እኔ አንድ ነገር የምፈልገው በአምላኬ እጅ ላይ ልውደቅ አለ። ከዛ እግዚአብሔር ፈቀደለት። ፈቀደለትና መቅሰፍቱ እንዲከለከል አደረገ። እግዚአብሔር አንዳንድ ጊዜ እሺ ስንል፣ ንስሐ ሲኖረን፣ ተመልሰን ከጥፋታችን ስንመለስ ሀሳብ ይቀይራል። ዛሬ እግዚአብሔርም ነው ሀሳብ የሚቀይረው። ቅድም ራሳቸው ደቀ መዛሙርት ሀሳብ ሲቀይሩ አይታችኋል። እሱ ጌታ ነው አሉ። ማዕበልና ወጀቡ ቀጥ ሲል ኧረ እሱ ጌታ ነው አሉ። ሃሌሉያ። ብዙ ቦታ ደግሞ እውነት አንተ የእግዚአብሔር ልጅ ነው ይላሉ። መስቀል ላይ ደግሞ እንዲህ አሉ። ልክ መጋረጃው ስንጥቅጥቋ ስትወጣ እውነትም እርሱ ሰቅሎታል እኮ ገርፎታል። ልብሱን በዕጣ ከተከፋፈለው አንዱ ነው እንዲህ አለ። በእውነት እርሱ የእግዚአብሔር ልጅ ነው አለና ሀሳቡን ቀየረ። ለምን? ክርስቶስ ጸንቷል። ተፈጸመ እስከሚባል ድረስ እጁን አልከለከለም፣ እግሩን አልከለከለም፣ ጎኑን አልከለከለም፣ አንታናቱን አልከለከለም። ለእሾህ አክሊል ዝግጁ ነበረ። ለመወጋት ለጦር ዝግጁ ነበረ። ለመሰደብ ለመናቅ ዝግጁ ነበረ። ለለቅሶ ለእንባ ዝግጁ ነበረ። ማንም አላራራውም። የወለደችውም እናት አላራራችውም። ከዛ የሚበልጥ ነገር አለው። ማን ነው የሚያራራ? አምልኮ የሚያራራ ልጅህ ነው? እናትህ ናት? ማን ነው church የሚያስቀርህ? ማን ነው አገልግሎት የሚያስቀርህ? አንተ ኢየሱስ አራራም ለማንም። አትራራ። ተፈጸመ እስኪል ድረስ ሩጥ። ያኔ የትንሣኤውን ኃይል ታገኘዋለህ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ወደ ዳዊት ልመልሳችሁና አንድ ጊዜ እና ይህን ፈለገና አይ እኔ ለአምላኬ አለ መሰዊያ መሰዋት ፈልጋለሁ አለና ወደ ኦርና አውድማ ሄደና እንዲህ አለው። ሰዎቹን ላከና ኦርና ሆይ ንጉሥ ዳዊት እንዲህ ይልሃል፣ እባክህን እዚህ ቦታ ላይ መሰዊያ ልሰዋ፣ ከአምላኬ ጋር ልታረቅ፣ አምላኬን ይቅርታ ልለምነው፣ በድዬዋለሁ እግዚአብሔርን። ስለዚህ እንጨቱንም እባክህ በሬዎችንም ስፍራውንም አለ። ኦርና እንዲህ አለ፣ የንጉሥን ክብር የሚያውቅ ኦርና፣ ይኸው እንጨቱም ይኸው በሬውም ይኸው ስፍራውም ይኸው አለ። ዳዊት ግን እንዲህ አለ፣ እግዚአብሔር ይባርከው ዳዊት፣ እኔ አለ በዋጋ ገዝቼ ነው የምሰዋለት አለ። አንተ ዋጋ ከፍለህ ታረቅ። እስከ መቼ ነው በትንቢት የምትታረቀው? እስከ መቼ ነው ሌላ ጸልዮ የምትታረቀው? እስከ መቼ ነው የመባ ብር ተሰጥቶ የምትታረቀው? እስከ መቼ ነው አይዞሽ እባክህ ዛሬ church የዛሬን ብቻ ብለህ የምትታረቀው? ከፍለህ ዋጋ ክፈል፣ ስፍራ ያዝ። በቃ አትብላ፣ በቃ ተለይ፣ በቃ ፊቱን ፈልግ፣ በድያለሁ በል፣ ታረቅ፣ ሰዋ፣ ገንዘብህን ሰዋ፣ ጊዜህን ሰዋ፣ ጉልበትህን ሰዋ፣ አቅምህን ሰዋ፣ ያለህን ነገር ሰዋና ታረቅ።
መቅሰፍት ያቆማል የኔ ጌታ ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም ብሩክ ይሁን እና ሀሳብ ይቀየራል። በመጨረሻ ሀሳብ የቀየረ አንድ ሰው አይቼ እንጨርሳለን። ኢየሱስ ጌታ ነው። ሃሌሉያ። እንደዚህ ይላል ዘጸአት 12:31 ላይ የሞተ የሌለበት ግብፃዊ ቤት አልነበረምና፣ ከክፍሉ አይደለም፣ ክፍሉ የማነበው 31 ላይ ነው። እንዲህ ይላል፣ ፈርዖንም አለ ሙሴንና አሮንን በሌሊት ጠርቶ እናንተ የእስራኤልንም ልጆች ተነሱ፣ ከሕዝቤ መካከል ውጡ፣ ሂዱ፣ እንዳላችሁም እግዚአብሔርን አገልግሉ። ትልቁ ፈርዖን ሀሳቡን ቀየረ። እስከ ዛሬ ያንከራተተ ፈርዖን፣ አታገለግልም ያለ ፈርዖን፣ አትወጣም ያለ ፈርዖን፣ ቀንበር የጫነብህ ፈርዖን፣ ጭድ ያስጠፈጠፈ ፈርዖን፣ ገንዘብህን ያስጠፈጠፈ፣ ትዳርህን ያስጠፈጠፈ፣ ሰላምህን ያስጠፈጠፈ ዛሬ እንዲህ ይላል፣ ሀሳቡን ቀይሯል። እዚህ ቦታ ሀሳብ የተቀየረው ጌታ ስለመጣ ነው። ኪዳን ሊፈጸም ስለሆነ ነው። እና ሀሳብ በብዙ መንገድ ተቀየረ። አንዱ እንደዛች ቀበቶ በመጣበቅ የተጣበቁና ጳውሎስ ብዙዎችን ያሰረ ያ እስር ቤት ሐዋርያት ሥራ ላይ ያለ ምዕራፍ 16 ላይ ያለው ያ እስር ቤት የሌላውን ሌላ እስር ቤት እንዳያከማች ወህኒው መሰረት ነው የተናጋው። አንተ የዚህ ቤት መሰረት ቢናጋ አንደኛ ፎቅ ሁለት አለ እንዴ? አለ? አይኖርም። ሌላ ሰው እዛ እስር ቤት ላይ ገባ። ሌላ ሰው እዛ እስር ቤት ላይማቅቅ፣ እዛ እስር ቤት ከርሞ ላይሞት፣ እዛ እስር ቤት ኖሮ ከቤተሰቡ ላይለይ የተጣበቀ ሰው ገባበት እናንተ እስር ቤት። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እና ወገኔ እዚህ ቤት በጣም ብዙ ነገር አይቻለሁ። በጣም ተጠቃሚ ነኝ። በእህቴ በትቅሾ ጸጋ ብቻ ሳይሆን በርህራሄዋ በጣም ተጠቃሚ ነኝ። በፍቅሯ እንደ ታናሽ አክብራኝ ተጠቃሚ ነኝ። እሷ ታናሼ ናት፣ አክብራኝ ተጠቅሜያለሁ። ግን እሷ ብቻ በለፋችሁ አይሆንም፣ መመላለሽ ይሆናል። ሁሌ OPD መገኘት ጥሩ አይደለም። አንዳንዴ surgery ም ያስፈልጋል እንደ በሽታው አይነት። ስለዚህ በተመላላሽነት በሽታው በኦፕሬሽን የሚወጣ ከሆነ በመመላለስ መፍትሄ የለም። አለ እንዴ ሊሊዬ? ማዋለድ ከሆነ ማዋለድ ነው፣ ኦፕራሲዮንም ከሆነ ኦፕራሲዮን እንጂ በመመላለስ መሞት አለ። ስለዚህ እዚህ ቦታ እየተመላለስን እግዚአብሔር ሰንሰለቱን አይቶ ሊበጥሰው ሲነሳ፣ እግዚአብሔር ሟርቱን አይቶ ሟርቱን ሊገለብጥ ሲመጣ፣ ደጋሚዎችን ሊያዋርድ ሲመጣ፣ በአደባባይ ሀሳባቸውን እንዲቀይሩ ሲያደርግ እኛ ተጣብቀን እንምጣ። ወገኖቼ እንጣበቅ። እናንተ ማንም አያጣብቅም፣ እንጣበቅ። በመጨረሻ አንድ ነገር ልበላችሁ። እናንተ ሳትጣበቁ ልጆች ይጣበቁላችኋል። ያልተጣበቀች ሴት ልጅና ያልተጣበቀች ሴትና ያልተጣበቀ አባት፣ ያልተጣበቀች እናት ልጄ ይጣበቃል ብላ አትሞክር። ለምን እንደሆነ ታውቃላችሁ? ለወላጆች ሁልጊዜ ልክ እናትና አባት ስለሆኑ ልክ ናቸው። በቃ ስለሚወዷቸው ልክ ናቸው። ተጣብቀን እናጣብቃቸው፣ ፈር እንቅደድላቸው። የእግዚአብሔር ስም ብሩክ ይሁን። ኢየሱስ ክርስቶስ ጌታ ነው።